ሰኔ 15 ለተፈጸመው ግድያ የአማራ ዲሞክራሲያዊ ፓርቲ አዴፓ ተጠያቂ ነው ሲል ህወሓት ከሰሰ። ህወሓት ለ2 ቀናት ያካሄደውንና አስቸኳይ ያለውን ጉባኤ ሲያጠናቅቅ ባወጣው መግለጫ አዴፓ የኢትዮጵያን ሕዝብ ይቅርታ ሊጠይቅ ይገባል ብሏል። ኢትዮጵያ ውስጥ አሁን ያለው አደጋ የተፈጠረው የትምክህተኞችን አጀንዳ ተሸክሞ በሚንቀሳቀሰው አዴፓ አማካኝነት ነው ይላል የህወሓት መግለጫ። ከተለያዩ የዜና ምንጮች የተጠናቀሩትን ዘገባዎች ኢየሩሳሌም ሀረጎይን ታቀርቧለች።
የህወሓት ማዕከላዊ ኮሚቴ አስቸኳይ ስብሰባ አካሂዷል። በፌዴራል ከፍተኛ የወታደራዊ መኮንኖችና በአማራ ክልል ከፍተኛ ባለስልጣናት ላይ የተፈጸመው ግድያ የስብሰባው የትኩረት አቅጣጫ ነው። ህወሓት በአስቸኳይ ስብሰባው ላይ በአሁኑ ወቅት ሀገሪቱ ከመጥፎ ወደ ከፋ አደጋ እየተዘፈቀች መሆኑን ተረድቻለሁ ብሏል። የህወሓት ማዕከላዊ ኮሚቴ ለ2 ቀናት ያደረገውን አስቸኳይ ስብሰባ አጠናቆ ባወጣው መግለጫ የኢትዮጵያ መከላከያ ሰራዊት ኢታማዦር ሹም ጀነራል ሰዓረ መኮንንና በጡረታ ላይ የነበሩት ብርጋዴር ጀነራል ገዛኢ አበራ ግድያ በሀገሪቱ ገለልተኛ ወገን ተጣርቶ ለህዝብ ይፋ እንዲሆን ጠይቋል። ሀገር እየተበታተነ ያለው ከዚህም ከዚያም የተሰባሰበ የትምክህት ኃይል ነው ያለው የህወሓት ማዕከላዊ ኮሚቴ የአማራ ዲሞክራሲያዊ ፓርቲ አዴፓ የትምክህት የተባሉት ኃይሎች የፈለጉትን እንዲያደርጉ እድል ሰጥቷል ሲል ከሷል። አዴፓ በጥፋቱ በተለይም የአመራሮችን ግድያ በተመለከተ በዝርዝር በመገምገም ወደ ተጠያቂነት እንዲሸጋገር ጠይቋል። የኢትዮጵያ ህዝብንም አዴፓ ይቅርታ እንዲጠይቅ መግለጫው አካቷል። የአማራ ዲሞክራሲያዊ ፓርቲ አዴፓ ያሉበትን ውስጣዊ ችግሮች በመሸፋፈን ለደረሰው ጥፋት ሶስተኛ ወገንን ተጠያቂ ሊያደርግ አይገባም ሲል መግለጫው ጠቅሷል። ድርጅቱ ይህን የሚያደርግ ከሆነ ህወሓት ከአዴፓ ጋር መስራት እንደሚቸግረው መታወቅ አለበት ብሏል። ኢህአዴግና የኢትዮጵያ መንግስት በቀጣይ ዓመት የሚደረገው ምርጫ ላይ ያላቸውን አቋም ይፋ እንዲያደርጉም ጠይቋል። የኢትዮጵያ መከላከያ ሰራዊትም የሀገሪቱን ደህንነት የማስጠበቅ ግዴታውን እንደሚወጣ የህወሓት ማዕከላዊ ኮሚቴ ጥሪ አቅርቧል። በደቡብ ብሔር ብሔረሰቦችና ህዝቦች ክልል የተነሱ የአወቃቀር ለውጥ ጥያቄዎች በህገ መንግስቱ መሰረት ሊፈቱ ይገባል ያለው የህወሓት ማዕከላዊ ኮሚቴ የህዝቡን ጥያቄ በኃይል አሊያም በሌላ መንገድ ለመፍታት የሚደረግ ጥረት ፍጹም ተቀባይነት እንደሌለው መግለጫው ያመላክታል።